ሰላም ውድ ቤተሰቦች፣ ዛሬ የመጣሁላችሁ ያው በፍትፈታ አንደኛ ሆናችኋል ማለት ነው።
እንደ አጋጣሚ ሆኖ ደረስን። በቦታው ስንሄድ እነሱ የነበሩት ሌላ ጋ ነው፣ እኛ የሄድነው ሌላ ጋ ነው። ማለት የጓደኞቻቸው ቤት ነው።
እንግዲህ በሜራት ነው ማለት ነው። እና እውነት ሆኖ እናቱ አዲስ አበባ መታ ሩታ
ከዛ እዛው የሚያውቋቸው ሰዎች እንጠይቅ ሌላ ጋ እንደሆኑ ሰማን።
ሳታይ እንትልታለች።
በዚሁ አጋጣሚ የእነሱ ጓደኞች አይተውን ተደወለለት።
በጣም ማለት ከምንም በላይ እናቷ እዚህ ደረጃ ያደረሰቻት እና እኔ ሩታ ይህንን ታደርጋለች ብዬ አላስብም።
ፈልጋችሁ መጣችሁ አይነት ነገር ነው የተባልነው። ምን ቀራችሁ
ማለት ከባድ ነው ለማመንም አለማመንም።
ያለሽበት ድረስ በቃ እንደዚህ ፉከራ አለ አይደል?
እናንተም እንግዲህ የማመንም ያለማመንም እኔ ግን ይህንን ታረገች።
እንደዛ አይነት ነገር ነው የሆነብን የገጠመን። እኛ ግን በዛ መልኩ ይሆናል ብለን አስበን አልነበረም የሄድነው።
በጣም ነው የምታሳዝነው ማለት ነው። እናት በምንም ነገር የማትገኝ ነች፣ መተኪያ የሌላት ነች።
እናት ናት ሄደች ልትጠይቅ ልጇን አይደል? At least ምን አለበት እንደዛ ከሚሆን ነገሩን እሺ ይሄ ሁሉ step ሄደናል።
እየታመመች ከቡታጅራ ድረስ መታ እናቷን ሳታገኛት ሄደች። በጣም የሚገርም ነገር ነው።
የመጀመሪያውን ንግግራቸውን አፍርሰው የቀሩት እነሱ ናቸው፣ እኛ አይደለንም።
እግዚአብሔርን ነው የምላችሁ። እኔ እየሰማሁት እየተናደድኩ ነበር እንዳለ ቪዲዮን ሰምቼዋለሁ እና እንግዲህ እኔ እውነት ከሆነ እንጃ በጣም ነው ያሳዘነች፣ በጣም ነው ያዘንኩባት።
ስለዚህ ያ እንዳይሆን እኛ እኮ መጀመሪያም ፈቅደናል። ያውቃሉ የሚያገኙትን ጥቅም ስለሚያውቁ በእነሱ ዘንድ ስለነበረ ስለ እኔ ተሳስተው ቢሆን
መጀመሪያ እናትሽን ስታከብሪ ነው የሰው እናትና የሰው እንትን ማክበር ያለብሽ ብዬ ነው ሩታን መውቀሳት ማለት ነው። ማለት ምንም ቢሆን እናትሽ ነች።
በእነሱ ዘንድ እነሱ መጥፎ ናቸው እንዲባል ስለማይፈልጉ ሁሌ ስለ እኔ መልካምነት ነበር የሚያወሩት የነበረው።
እናትሽ አንቺን ብላ ታማ መታ አንቺን ለመጠየቅ አንቺ ደግሞ እናትሽን ሳታገኛት
ሜላት እንዲህ ናት፣ ሜላት እኮ ምንም አታውቅም እንደዚህ ምናምን ሲሉ
እንኳን ገና ያልተጋባሽውና ባልሽ ቢሆን ራሱ ከእናትሽ ማስበለጥ የለብሽም። የሚቆጭሽ በኋላ ነው። ማለት እናት እናት ነች። እሱ ግን ሄደም መጣም ታገኘዋለሽ ዙረሽ ዙረሽ ማለት ነው። እናት ግን መገኛም መተኪያም የላትም። እኔ ዛሬ ሜላት እውነት ተሆነ ትክክለኛ እንትን ነው የተናገረችው ብዬ ነው የማምነው። ለምን መሰላችሁ? እናት መተኪያ የላትም። እናት አትገኝም። እናት በምንም ታምር መተኪያ የላትም። እናትሽ ከቡታጅራ መታ እናትሽን ሳታገኝ በመቅረትሽ በጣም ነው እንትን ማዝነው ማለት ነው። በጣም ነው እንዲህ። እሱ አሁን እናቱ ብትመጣ እኮ በደቂቃ ነው ወደ እናቱ ግልብጥ ብሎ የእሱን እናት ሄደሽ ስታሽሞነሙኝ አልነበር እንዲህ? ለምን ያንቺን እናት የጠላ ሰው እኔ እንኳን ላገባው ቀርቶ ባይኔም አላየውም። እውነቴን ነው የምላችሁ። እናቴ ነች ክብሬ፣ እናቴ ነች ማንነቴ፣ እናቴ ነች። መጀመሪያ እናቴን ነው የማስቀድመው። ይሄንን ሁላችሁም ታውቃላችሁ። ሁላችሁም እናት ያላችሁ ታውቃላችሁ። እኔ አይደለሁም እናት ያላችሁ ማለት ነው። እናት አትገኝም። ባል እኮ ቢፈታ ባል ይገኛል እንዴ! ጓደኛ እኮ ትቷችሁ ቢሄድ ጓደኛ ይገኛል። እናት እኮ መተኪያ የላትም። እናት ጥላችሁ ትሄደች ማንን ነው እንትን የምትሉት? ተው እንጂ ተይ እንጂ ሩታም ትሆንሽ ተይ እንጂ እናትሽ እኮ ነች። እናትሽ ከቡታጅራ ከዚህ ድረስ መታ እናትሽን ሳታገኝ፣ ኧረ በስመ አብ! ይሄማ በጣም ከባድ ነው። ይሄ እውነት ተሆነ በጣም ነው የሚከብደው። እግዚአብሔርን በጣም ነው የሚከብደው። እሷ ደግሞ በማህተቤ አልቀልድም ብላለች። እኔ ደግሞ አምናለሁ፣ በማህተቡ የሚያምን ሰው አምናለሁ። እናትሽ መታ ሳታገኝ በመሄድሽ በጣም ታሳዝኛለሽ። ኧረ በስመ አብ! አንቺ ምን ሆነሽ ነው? ደህና ሰው ሩታ ሩታ የምንልሽ ዝም ብለን በገለባው ነው እንዲህ? እናትሽን ታላከበልሽ የምን ሚዲያ ላይ ወጥቶ መሽለጥለጥ ነው ምንድን ነው የሚባለው? ኧረ እግዚአብሔርን እንዲህ መጀመሪያ እናቴ ነው የማስቀድመው። መጀመሪያ ከምንም በላይ እናቴ ነው። እዚህ ደረጃ ያደረሰችሽ እኮ እስከ 20 ምናምን ዓመት እናትሽ ነች። እሱ እኮ ገና አንድ አመት ነው ጓደኛ የሆነሽ። እኔ ደህና ኑሮ ነው እየኖርኩኝ ምናምን እንዴ ስለ ኑሮሽ አይደለም። እናትሽ ግን ከቡታጅራ መታለች ወዳሽ ልጄ ታማለች ብላ አዝና፣ አዎ በቪዲዮ ማንም ያያል ታመሽ ነበረ። እናት ደግሞ ልጠይቅሽ ስትመጣ ልጄ ብላ ስትመጣ እናትሽን አክብለሽ እናትሽን ማግኘት ነበረብሽ። ይሄማ በጣም የሚያሳፍር ነገር ነው። እንዲህ ምን ሆነሽ ነው? ከእናትሽ የበለጠ እኮ ማንም ሊሆንሽ አይችልም። ማንም ቢመጣ ከእናቴ ጋር የማወዳደረው ነገር የለም። እና በጣም ነው ያሳዘንሽ ማለት ነው። እናትሽን አለማግኘትሽ የምንወድሽን ያህል በእናት ተመጣሽማ ማንም እንትን የሚልሽ የለም። የሰው ልጅ እኮ የሚከበረው እናቱና ትልቅ ሰው ሲያከብር ነው። እናትሽ ደግሞ ትልቅ ሰው ናቸው። ከቡታጅራ ድረስ መጥተው እንደውም እናቴ መጣች ብለሽ ተደስተሽ እናትሽን መቀበል ነበረብሽ ማለት ነው። እኔ ይሄንን ነው የማምነው። እናትሽ መጣ እናትሽ አንቺን ብላ መታ ይቅርታ ልጠይቅሽ ስትመጣ እናትሽን ነው እንደውም ተንከባክበሽ ምን ብለሽ መላክ የነበረብሽ። አንቺ ግን እናትሽ ከቡታጅራ ድረስ መታ እናትሽን ሳታገኝ ለዛውም እንግዲህ ኧረ ከባድ ነው። አናገኝም ማን ያመጣ እንዲህ? እሱ እኮ አይደለም ዋናው እኮ እናትሽ ነች። እናት እኮ አትገኝም እንዴ! ምን ሆነሻል? ይሄ ብልጭልጭና ይሄ እንትን እንደሆነ አንድ ቀን ይጠፋል ማለት መብለጭለጭ ምናምን ሆድ እያሳዩ መሄድ እንትን አንድ ቀን ሁሉም ነገር ይረግፋል ማለት ነው። እናትሽን ግን እንደዚህ ባታረጊ ባታስቀይሚ እናትሽን በጣም የሚመለጥ ነገር ነው። አንቺ አሁኑን መብለጭለጭ ነው ያየሽው። ተገባሽ በኋላ እኮ ብዙ ፈተናዎች እንደሚያጋጥሙሽ አታውቂም። ይሄ የላይ የላይ ፍቅር ነው። ምን እየው መጣሁ መጣሁ፣ እሺ እሰጥሃለሁ። እና በጣም ነው በጣም ነው የምታሳዝኙ። እግዚአብሔርም በጣም ነው እኔ ራሱ በጣም ነው ያዘንኩት። እኔ እንደዚህ አልጠበቅኩሽም ማለት እናትሽ ከዛ ድረስ መታ እናትሽን አክብረሽ እናትሽን እንትን ብለሽ ነበር መሸኘት ያለብሽ ማለት ነው። እንደውም ተንከባክበሽ እናትሽን ቤትሽ እንኳን ባትወስጃት የሆነ እንትን ብለሽ እንዴ እናት እኮ ነች። እናት እኮ መተኪያ የላትም። በምንም ነገር አታገኛትም። እናትሽ አንዴ ከረገፈች ረገፈች ነው። እሱን ግን በየትም ብትሄጂ እንትን ትይዋለሽ። እንዴ ተው እንጂ ሴቶች የእነሱን እናት እንዴት እንደሚያደርጉ እያያችሁ አይደል እንዴ? እንዴት ነው በራሳችሁ እናት የምትጨክኑት? ተው እንጂ እንዴ! መጀመሪያ እኮ እናትሽን ነው እንትን ማለት ማስቀደም ያለብሽ እህቴ። እንዴ ምን ሆናችሁ ነው እንዴ? ኧረ ይሄማ ያሳፍራል። እያየንሽ አይደል እንዲህ እህቱን እንዴት እንደተቀበልሽ እህቱን እንዴት እንደተቀበልሽ እያየንሽ ነው። ከሱ እህት ያንቺ እናት እንት ታንሳለች እንዴ? እንዴ ምን ሆነሽ ነው? መጀመሪያ እናትሽን አክብሪ። ሰውንም ሰውም ለመከበልም ለምንም እናቱን ሲያከብር ነው። እንደው ስህተተኛ ነች ብላችሁ በ comment አስቀምጡ። እኔ እውነቴን ነው የምናገረው፣ እዚህ ጋር ውሸት አይደለም። መጀመሪያ የእሱን ዘመዶች ከማሽከብከብሽ በፊት የራስሽን እናት ስታከብሪ ነው ሰውም የሚያከብርሽ ማለት ነው። የራስሽን እናት ያቀለለልሽን አንድ ቀን ዙሪያ ላየው። እውነቴን ነው የምላችሁ፣ እናቴን ሲያከብርልኝ ነው፣ ቤተሰቦችን ሲያከብርልኝ ነው ለማንም እንትን የምለው እንጂ ያንቺን እናት አቅሎ ያንቺን እናት አታገኝም ብሎ ለምን መጣሽ? ለምን እንደዚህ አለሽ እንዴ? ምንም እኮ ከሰው በላይ የተናገረችው የለም። እህቱም ብኮን ሰውና ሰው ተጋድሎ እንኳን እንትን ይባላል። እንኳን ከቡታጅራ ድረስ መታ እናትን የመሰለች ነገር ይሄ በጣም የሚደብርና የሚያስጠላ ነገር ነው። እውነቴን ነው የምላቸው። እንዲህ እኔ ሌሎችም ደጋፊ የሆናችሁ እንዳትሳደቡ። ይሄ መደገፍ መብታችሁ ነው። ግን በእናቷ እናቷን እንትን ያላለች ለማንም እንትን የምትል አይደለችም እሷ ማለት ነው። እውነቴን ነው የምላቸው እግዚአብሔርን መጀመሪያ እናቷን ስታከብር ነው የሰው እናት የምታከብረው። ስለዚህ እናቴን ነው የማስቀድመው። እና በጣም ነው የምትገርመው፣ በጣም ማለት ነው። እናቴን ያላከበረልኝ ወንድ ምን ይሰራልኛል? እናቴን ያላከበረልኝ ወንድ ምን ይሰራልኛል? እውነቴን ነው የምላቸው። ከመጀመሪያ እኮ ቤተሰቦችን ሲያከብርልኝ ነው ለእኔ ባል የሚሆነው። ቤተሰቦችን ሳያከብር ቤተሰቦችን ከቤተሰቦች ጋር ተለያይቼ ነው እንዲህ እሱ ጋር ለመኖር የምፈልገው። ይሄ ክብር ነው። ቤተሰቦችሽን ሲያከብርልሽ ነው ባል ብለሽ የምትይው እንጂ ዝም ብለሽ እንትን አትይውም ማለት ነው። እና ውድ ቤተሰቦች ቪዲዮን ተወደዳችሁ like እያደረጋችሁ አበረታቱኝ እላችኋለሁ። ስለተናደድኩ።